ሀገረ ሶማሊያ ወደፊት እንዳትራመድ ነጋ ጠባ በደም ያጥባታል። ዋና ከተማዋም የሽብር ቡድኑ በሚሰነዝረው ጥቃት በባሩድ ለመታጠን ተገዳለች። ጎረቤት ሀገር ሶማሊያ ነፃነቷን ካገኘች ግማሽ ምዕተ ዓመት ቢያልፍም ጊዜውን ሳትጠቀምበት አባክነዋለች። በተለይም ደግሞ ፖለቲካዋ ደካማ በመሆኑ አልሻባብ የተሰኘው የጥፋት ቡድን ኃይል እንዲያገኝ አስችሎታል። በእርግጥ አጠቃላይ በአፍሪካ ቀንድ ያለው የሰላም ሁኔታ እየተዳከመ ቢሆንም የሞቃዲሾ ግን በእጅጉን ይከፋል። እንዳለመታደል ሆኖ ሞቃዲሾን ጨምሮ በሌሎች የሀገሪቱ ከተሞች የሚገኙ ዜጎች የግድ እስኪመስል ድረስ በየቀኑ ሕይወታቸውን ይነጠቃሉ። ይህ ቡድን ኬንያንም ከአንዴም ሁለት ሶስት ጊዜ አንገት አስደፍቷል። አሁን ደግሞ ትኩረቱን ወደ ኢትዮጵያ ያደረገ ይመስላል። የአልሻባብ ህልም ሶማሊያን ማስነባት ብቻም ሳይሆን ኢትዮጵያን ጨምሮ የቀጠናውን ሀገራት ሰላም መንሳት መሆኑ ይታወቃል። ለዛም ነው ላለፉት 10 ዓመታት ኢትዮጵያ የሰላም አስከባሪ ኃይሎችን ወደ ሶማሊያ ምድር በመላክ የሽብር ቡድኑን መስፋፋት ለመግታት በትኩረት የሰራችው። አሁን ላይ ግን አልሻባብ ከሶማሊያ አልፎ ለኢትዮጵያ የደህንነት ስጋት በግልጽ ስለመሆኑ ከሰሞኑ በሶማሌ ክልል ያደረገው ሙከራ አንዱ ማሳያ ነው። አዲሱ የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐሙድ በበዓለ ሲመታቸው ላይ ባደረጉት ንግግር አልሻባብን ለመዋጋት መንግስታቸው ቁርጠኛ መሆኑን እንዲህ ተናግረው ነበር።
East African countries are facing security challenges.
የምስራቅ አፍሪካ ሀገራት አልሸባብን በመሳሰሉ የጥፋት ቡድኖች ከፍተኛ የሆነ የደህንነት ስጋት ተጋርጦባቸዋል። እናም እነዚህን ኃይሎች ለማሸነፍ በጋራ መስራት ይኖርብናል።
ታዲያ ይህንን ባሉ ማግስት የሽብር ቡድኑ ስለምን በኢትዮጵያ ድንበር አካባቢ ብዙ ባልተለመደ ሁኔታ ጥቃት ማድረስ ጀመረ የሚለው የብዙዎች ጥያቄ ነው። የዛሬ ፍተሻችንም ከአልሻባብ ጥቃት ጀርባ ያሉ ኃይሎችንና የኢትዮጵያ መንግስትን ምላሽ ይፈትሻል። አቶ እምቢያለ በየነ በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ መምህር ናቸው። እርሳቸው ከጣቢያችን ጋር ባደረጉት ቆይታ የአልሻባብ አሁናዊ ጥቃት የግብጾች አንዱ ስትራቴጂ መሆኑን ተናግረዋል። ለዚህ ደግሞ እንደ ማሳያ የሚያነሱት ከዚህ ቀደም የነበሩ ታሪካዊ ክስተቶችን ነው።
ያው የግብጾች እጅ ረጅም ነው። ሶማሊያን ተጠቅሞ ከ1960 70ዎቹ ጦርነት ጀምሮ በሶማሊያ በኩል ኢትዮጵያን ማዳከም እና ከዚህ ከናይል ፖለቲካ ማውጣት የሚለው ብዙ እነሱም official መግለጫ የሰጡት ነው። በጦርነቱ ወቅት በቃ ከሰይድ ባሬ ጋር እንደሚቆሙ፣ አስፈላጊውን የሰውም ሆነ የ material ድጋፍ እንደሚሰጡ፣ ያው በሌላ aspect ይሄ የአረብና የሃይማኖት በማስመሰል ብዙ ነገር ሲያደርጉ ቆይተዋል። ሶማሊያን በመጠቀም ማለት ነው። ኢትዮጵያ ደግሞ የሶማሊያ አሁን እነዚህ በ clan ተከፋፍለው ያሉትን ስታደራድር እነሱ ደግሞ ካይሮ ይጠራሉ። ያን የሚያደርጉት ኢትዮጵያና ሶማሊያ የወዳጅነት ስሜት እንዳይኖራቸው፣ ይሄ የጠብ ስሜቱ እንዲቆይና እነሱ በሚፈልጉበት ሰዓት እንዲጠቀሙ እንዲያስችላቸው። ሶማሊያ እኮ አረብ አይደለም። የአረብ ሊግ አባል የተደረገችው ዋና እንትኑ ለዚህኛው purpose እንዲያገለግል ታስቦ ነው። ያው ሶማሊያን በስፋት እንደሚጠቀሙ እነ ጅቡቲ፣ ጅቡቲም አረብ አይደለችም እኮ፣ የአረብ ሊግ አባል እዛ እንድትሆን የተደረገበት፣ ኤርትራ የአረብ ሊግ በ observer status እንድትቀመጥ የተደረገው እነዚህ ሀገሮች አረብ አይደሉም። ዋናው ግን የዚህ አረቡ ዓለምንና የግብፅን የፖለቲካ ጂኦፖለቲካ interest ለማስጠበቅ ተብሎ ነው እና ያው ብቻውን እንዳልሆነ መውሰዱ፣ ልክ እንደ TPLF ብቻውን እንዳልሆነ መገንዘቡ ጥሩ ነው።
ኢትዮጵያን በጠላት የመክበብ እቅድ የነ ግብጽ ብዙ ዘመናትን ያስቆጠረ አካሄድ ስለመሆኑ የሚያነሱት አቶ እምቢያለ እነዚህ ኃይሎች በሶማሊያ፣ በሱዳንና በደቡብ ሱዳን እየተንቀሳቀሱ ይገኛሉም ይላሉ።
ሶማሊያን ተጠቀሙ በዚህ ደግሞ ሱዳንን ተጠቀሙ፣ በዚህ ደግሞ TPLF ን ተጠቀሙ፣ በዚህ ይሄ ቤኒሻንጉል ጉሙዝ እና ጋምቤላ ብለው ሌላ ተጠቀሙ እና እነዚህ the whole busy ሲያደርጉ ስጋት መሆናቸው ያው የማይቀር ነው። እንደ ብቻውን አይደለም።
አልሻባብ ኢትዮጵያ ላይ ጥቃት የከፈተው ብቻውን አይደለም የሚሉት የፖለቲካ ሳይንስ መምህሩ ከቅርብ ጊዜያት ወዲህ የምዕራቡ ዓለም ሀገራት ሀገሪቱን በኢኮኖሚና በፖለቲካ እንዳትረጋጋ በትኩረት በመስራታቸው ችግሩ ተፈጥሯል ባይ ናቸው።
Internationally የተለያዩ የእነ አሜሪካ የምናምኑ የተለያዩ ማዕቀቦች፣ ጫናዎች አሉ። እዚህ ብዙ ጠላቶቹን support በማድረግ ግብጾቹ እየወጉን ነው እና የብዙ ነገር በአንድ ላይ ተደምሮ ያው እንደ ሀገር ምንም ግልጽ እኮ ነው። ይሄ ሁሉ አሁን ያለንበት የኑሮ ሁኔታ ቀጥታ ሀገሪቷን ሉዓላዊነቷን ባታጣም ከፍተኛ ጫና ነው እና ምንም እንትን የለውም። እና ኢትዮጵያን በጠላት የመክበብ ፖለቲካ የግብጾች የኖረ የኖረ ፖለቲካ ነው። ያንን እየሞከሩ ይመስለኛል እና በአጭሩ አልሻባብ ብቻውን አይመስለኝም ነው።
አልሻባብ ወደ ሶማሌ ክልል ገብቶ ጥቃት መፈጸሙን የክልሉ ርዕሰ መስተዳደር አቶ ሙስጠፌ መሐመድና የሀገር መከላከያ አመራሮችን ማሳወቃቸው የሚታወስ ነው። የሽብር ቡድኑ በድንበር አካባቢ የተለያዩ ጥቃቶችን ቢያደርስም በሶማሌ ክልል ልዩ ኃይልና በሀገር መከላከያ ሰራዊት ከፍተኛ ኪሳራ እንደደረሰበትም ተነግሯል። ይሁን እንጂ የአልቃይዳ ክንፍ እንደሆነ የሚነገርለት የሽብር ቡድኑ አሁንም ድንበር አካባቢ ብቻም ሳይሆን መሀል ሀገር ድረስ ጥቃት ለማድረስ የማይፈነቅለው ድንጋይ የለም። ለመሆኑ የሽብር ቡድኑ ወቅታዊ ሁኔታ ምን ይመስላል? የኢትዮጵያ መንግስትስ አቋም በሚለው ላይ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ምላሽ አላቸው።
የሶማሌ ክልል አልሸባብ ጥቃት ተፈጽሟል። ከስጋት ነፃ የማድረግ ጉዳይ የአንድ ጊዜ ስራ አይደለም። አንደኛ ዋናው ስራ መሰራት ያለበት ሶማሊያ ጠንካራ መንግስት እና ተቋሞች እንዲኖራት የማድረግ ስራ ነው። ይሄ በአፍሪካ ህብረት ለረዥም ጊዜ ሲካሄድ የነበረ ነው። ተጠናክሮ መቀጠል አለበት። ዓለም አቀፉ ማህበረሰብ ይህንን ማድረግ አለበት። ኢትዮጵያ ሶማሊያ ውስጥ የሰላም አስከባሪ ኃይል ካሰማሩ ሀገሮች አንዷ ናት። ስምሪቱ ስኬታማ እንዲሆን ባለፉት ጥቂት ዓመታት ብዙ ስራ ሲሰራ ብዙ ውጤትም ተገኝቶበታል። ስለዚህ አንደኛው ሶማሊያ ላይ ጠንካራ ተቋሞች፣ ጠንካራ መንግስት እንዲኖር የማድረግ ጉዳይ ነው።
አልሻባብ የኢትዮጵያ ብቻም ሳይሆን የቀጠናው ስጋት ነው ያሉት አምባሳደር መለስ ዋናው መፍትሄ በሶማሊያ ጠንካራ መንግስት መገንባት እንደሆነ ተናግረዋል። ኢትዮጵያና ሶማሊያ ሰፊ ድንበር ስለሚዋሰኑ በእያንዳንዱ ቦታ ላይ የጸጥታ ኃይል ማሰማራት እንደማይቻልም አንስተዋል። በዚህም ህብረተሰቡን ከጸጥታ ኃይሉ ጋር በማቀናጀት አሁን ላይ የማጥራት ስራው ተጠናክሮ እንደቀጠለ አስታውቀዋል።
ከሶማሊያ ጋር ረዥም ድንበር ነው የምንጋራው፣ 1600 እና ከዛ በላይ። ይሄ እያንዳንዱን የድንበር ቦታ ፖሊስ አስቀምጠህ፣ ኬላ አስቀምጠህ መከላከል የምትችለው አይደለም። ስለዚህ ሶማሊያ ላይ የሚደረግ ስራ አለ። እኛም ጋር ጠንካራ የጸጥታ ስራ፣ ህብረተሰቡን ያሳተፈ የጸጥታ ስራ መስራት ያስፈልጋል። አሁን ባለው ሂደት አልሸባብ ዓለም አቀፍ የጸጥታ ስጋት ነው፣ አካባቢያዊ የጸጥታ ስጋት ነው። የጸጥታ ስጋት መሆን እስከማይችልበት ጊዜ ድረስ ተገቢ የሆነ የጸጥታ ማስከበር ስራ በኢትዮጵያ ውስጥ የሚካሄድ ይሆናል።
አልሸባብ በሶማሊያ ውስጥ የብዙ ሰዎችን ያጠፉ በርካታ የቦምብና የደፈጣ ጥቃቶችን ሲፈጽም ቆይቷል። ቡድኑ በኢትዮጵያ ላይ ጥቃት እንደሚፈጽም በተደጋጋሚ ሲዝት የቆየ ቢሆንም ከሙከራ ያለፈ ጥቃት አድርሶ አያውቅም።